ሰላማዊ ናችሁ ስንባል የነበርን አካላቶች በመጨረሻም አሸባሪ ናችሁ ተብለን ከታሰርን ውስጥ አንዱ ነኝ። በማዕከላዊ ያሳለፍነው ለ4 ወር ጥቂት ቀናት እስኪቀረው ድረስ almost 4 ወር በሚጠጋ ጊዜ ማዕከላዊ ቆይተናል። ከዛ በኋላ ወደ ቃሊቲ ማረሚያ ቤት አሳልፏል። ከስር ይዤ ወጣሁት። እኔ አሁን ብዙዎች ያውቁታል። ይሄ እጄ ከስር ይዤ ወጣሁት ትንሽ ከበድ ያለ ነገር አንድ እጄ ቀኝ እጄ ማነው ግራ እጄ እና ቀኝ እጄ አለ። ብዙ ሕክምና አድርጌያለሁ አልሐምዱሊላህ። ከዛም የከፉ ነገሮች ነበሩ። ሕክምና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። ዛሬ ያው ትልቅ እንግዳ ይዤላችሁ መጥቻለሁኝ። እንግዳውን ትተዋወቁታላችሁ፣ ከዛ ደግሞ ትጠቀሙበታላችሁም ጭምር ማለት ነው። ኡስታዝ በመጀመሪያ ደረጃ ያው ፈቃደኛ ስለሆንክ አመሰግናለሁ።
ጀዛከላህ ኸይር።
እስኪ እንደው ሰላም በልልኝ ቻናሎች።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የመሐመድ ቲዩብ ቻናል ቤተሰቦች በአጠቃላይ የአላህ ሰላምና እዝነት ከእናንተ ጋር ይሁን እላለሁ። ኡስታዝ ከሚለው አብዱ ብትሉኝ ወይም አብዱረዛቅ ብትሉኝ የተሻለ ነው ማለት ነው። ጀዛኩሙላህ ኸይር።
ውዶች እንግዲህ ኡስታዝ አብዱረዛቅ በዳኑ ቲዩብ በሚባለው ይታወቃል በነገራችን ላይ ማለት ነው። ከዛ በፊት ግን በፌስቡክ ስራዎቹም እንዲሁም ደግሞ በፊት ከትግሉም አንደኛው አካል ነው። በቅድሚያ ኡስታዝ ስላገኘሁ ደስ ብሎኛል።
እኔም ያው አንተን ስላገኘሁ ደስ ብሎኛል።
ደስ ብሎኛል።
እንግዳዬ ስለሆንክ በጣም ደስ ብሎኛል። አመሰግናለሁ።
በነገራችን ላይ እንግዲህ አሁን ያለነው መንገድ ላይ ነው። ኡስታዝ ያው ከጓደኛው ጋር ከአንድ ወንድማችን ጋር ሆኖ ወደ ኤርፖርት እየሸኙኝ ነው። አላቅም ዛሬ ልዋል ብለው እምቢ አለ። እንግዲህ አትውልም ሂድ ብዬ ስም ባጠፋ ደስ ይለኝ ነበር።
እኔን አይደል እንደ እየሸኘ ያለው? እኔን እየሸኘ አንተ ሸኙ ተሸኙ።
እና ውድና የተከበራችሁ ደስ የሚል ቆይታ ነበረ ከኡስታዝ ጋር። ነገር ግን አንዳንድ ጥያቄዎችን መጠየቅ ይፈቀዳል?
አብሽር፣ ችግር የለውም ኢንሻአላህ።
ኡስታዝ ለብዙ ጊዜ ትጠፋለህ እና የምጠፋበት መንገድ ምክንያት ቢነገር። ለምሳሌ ከፌስቡክ የሆነ ሰሞን ትመጣና የሆነ ሰሞን እልም ትላለህ። እንደገና ደግሞ አሁን ግን በዳኑ ቲዩብ ተከታታይ እያገኘንህ ነው። ምንድን ነው ምክንያቱ?
እሺ ጀዛከላህ ኸይር ወንድም መሐመድ። በመጀመሪያው በፌስቡክም ላይ ሆነ በየትኛው ሚዲያ ላይ ስትመጣ ጠቃሚ የሆኑ ነገሮችን ነው ይዘህ መምጣት ያለብህ፣ ወይም ደግሞ ያሉ እውነታዎችን ይዘህ ነው የምትመጣው። እኔ ደግሞ ያው በፌስቡክ የምታወቅበት ፕሮግራሜ ያው አንዳንድ ኢስላም ጠሎች የሚሰሩትን ነገር challenge በማድረግ በምችለው አቅም ለሰው ያለውን ሐቂቃ እውነታ፣ ምክንያቱም ሙስሊሞች ጋር እኛ ጋር እውነታ እያለ ነገር ግን እኛ ላይ ውሸት እየተሰራብን ስላለ ያንን ለመከላከል ነው የምመጣው። ከዛ ውጭ ደግሞ ሙስሊሙ ማህበረሰብ በትግል ኢትዮጵያ ከዚህ ቀደም ወይም ደግሞ ከዚህ ከ3ቱ ዓመት በፊት ያለውን አዲስ ለውጥ እንዲመጣ የከፈለችው መስዋዕትነት ብዙ ከመሆኑ የተነሳ በዛ ለውጥ ግን ምንም አይነት ኢትዮጵያውያን ሙስሊሞች እየተጠቀሙ ስላላይደለ በተለይ በመጅሊስ ጉዳይ ነው ብዙዎች የሚያውቁኝ፣ በመጅሊስ ጉዳይ በምሰራቸው ቪዲዮዎች እና እንዲሁም ደግሞ አንዳንድ አካላቶች ኢስላምን የሚመታ አይነት ስራዎች ሲሰሩ በነዛ ነው ብዙ ጊዜ የምመጣው። ያው አሁን ላይ የጠፋሁት በመጀመሪያ ታምሜ ነበር የጠፋሁት። በጣም ታምሜ ስለነበር በህመም ምክንያት ጠፋው። ከዛ በኋላ ግን ያው ሚዲያ ላይ አንዳንዴ መግባት እንትን አላልኩም። አሁን የምሰራው ደግሞ ዳኑ ቲዩብ ላይ በብዛት የምሰራው በሩቃ ዙሪያና አንዳንድ እስላማዊ የሆኑ ነገሮችን ዩቱብ ላይ አልፎ አልፎ ነው ዩቱብ ላይ የምጠፋለው። ያው አንዳንድ ነገሮችን ለመስራት እንጂ አልገባም። ነገር ግን አሁንም ያው ፌስቡክ ላይ ለመመለስ አንድ ሁለት እያልን ነው፣ እመለሳለሁ። የመጀመሪያው ፌስቡክ የለም፣ አብዱረዛቅ አክመል የሚለው page ብቻ ነው አሁን ያለው። ኢንሻአላህ አሁንም በሱ ላይ ያው መመለስ የማይቀር ነው። ምክንያቱም ያኛው ፌስቡክ ስለሌለ በአብዱረዛቅ አክመል በሚለው የፌስቡክ page ላይ በ page ላይ ኢንሻአላህ ያው ብዙም ተከታታይ ያለው እሱ page ነውና በእሱ ላይ እመጣለሁ። ነገር ግን የምመጣበት ምክንያቶች ሲኖሩ ነው የግድ ወደ ሚዲያ መምጣት ያለብኝ ማለት ነው። ለዛ ነው።
ኡስታዝ ጀዛኩሙላሁ ኸይረን። በነገራችን ላይ ካሜራ ሳይቀር በእጇ ሲይዘው ነው እየቀረጽን ያለ ነው እና አጠር አጠር ለማድረግ ሞክራለሁ።
ምንም ችግር
ኡስታዝ በፊት ከእንትን ከመጅሊስ ጋር በተያያዘ ተከሳሾች ውስጥ አንዱ ነው። ማዕከላዊንም ጋር ዘመድ ናችሁ ይባላል።
አዎ በጣም።
እንዴት ነበረ የማዕከላዊ ኑሮ? ምን ያህል ጊዜ ተቆየ?
ወላሂ ያው ኢትዮጵያ ሙስሊሞች ያው በታሪካቸው ትግል ያላረጉበት ምንም አይነት ሰላማዊ ሆኖ ያመጡት አንድም ነገር የለም። ነገር ግን ያው በእኛ በእድሜያችን ደርሶን ያው አላህም ደግሞ ምናልባት እንደ ኸይር ምንዳ እንዲመነዳልን ለሪያ የሆነ ስራ እንዳይሆንብን አላህን እለምናለሁ። ያው ኢትዮጵያ ሙስሊሞች ሁሌ ትግል ውስጥ ነው ያሉት። አሁንም ያው በእኛ እድሜ የሙስሊሙ ማህበረሰብ ትክክለኛ ፍትሃዊ ጥያቄውን በቀድሞ ጠቅላይ ሚኒስትር መለስ ዜናዊ በነበረበት ዘመን ጥያቄ ጠይቆ ነበር። ያንንም ጥያቄ ሰላማዊ በሆነ ሁኔታ ከ6 እስከ 7 ወራት በሚሆን ሰላማዊ ጥያቄዎችን፣ ሰላማዊ ተቃውሞዎችን እና እንዲሁም በአወሊያ የተለያዩ ቦታዎችን ፕሮግራም በማዘጋጀት በሌሎችም ክልሎች በኦሮሚያ፣ በአማራ፣ በትግራይ፣ በአፋር፣ በደቡብ እንደዚህ ጉራጌ፣ ስልጤ እስከ ጋምቤላ ድረስ ይህንን ተቃውሞዎች በማድረግ ኢትዮጵያ ሙስሊሞች መብቶቻቸው እንዲከበሩ በሚል ብዙ ስራዎች ተሰርተዋል። በዛ ስራዎች ውስጥ ደግሞ ሰላማዊ ናችሁ ስንባል የነበርን አካላቶች በመጨረሻም አሸባሪ ናችሁ ተብለን ከታሰርነው ውስጥ አንዱ ነኝ። በማዕከላዊ ያሳለፍነው ለ4 ወር ጥቂት ቀናት እስኪቀረው ድረስ almost 4 ወር በሚጠጋ ጊዜ ማዕከላዊ ቆይተናል። ከዛ በኋላ ወደ ቃሊቲ ማረሚያ ቤት 7 ወር ቆይተናል። ማዕከላዊ ያው ብዙ ጊዜ ስለተወራለት ብዙ ባላወራ ደስ ይለኛል። ያው ማዕከላዊ አሰቃቂ ህይወት ነው የምታሳልፈው። በጣም ከባድ ነገር ነው ማዕከላዊ ውስጥ የሚያልፈው ነገር። ልትመረመር ስትጠራ እንኳን የበር ጩኸት እጅግ በጣም ያስደነግጣል። ማዕከላዊ እንኳን ምርመራቸው አንተን ለምርመራ ሊጠሩ የሚመጡ ወታደሮች ሊወስዱ ሲመጡ እንኳን ያለው ነገር እጅግ ዘግናኝ ነው ማለት አምሽር ምንም ችግር የለውም። ዘግናኝ ነው ማለት ያው ያየው ያውቀዋልና ብዙ ጊዜ ደግሞ ስለ ማዕከላዊ ስለተወራ ብዙዎቻችሁ የማዕከላዊን ሚስጥር ታውቃላችሁ ብዬ ስለምል ብዙም አላወራም። ከዛ ውጭ ግን ቃሊቲ 7 ወራት መጀመሪያ ቃሊቲ ስንገባ በጣም ብዙ ሰው ፈርቶ ነበር። ሚዲያ ላይ ስለኛ የሰማው ሌላ ነው። እኛን ሲያገኘን ግን እኛና ሚዲያ ለሚወራው ተቃራኒ ስለሆነ ማረሚያ ቤት ካሉ ሰዎች ሁሉ በጣም እጅግ ክብር ተሰጥቶንና በጣም በሚገርም ሁኔታ አሳልፈናል። በቃሊቲ በነበርንበት ሰዓት 7 ወራቶችን ስናሳልፍ ጥቂት ጊዜያት ልዩ ጥበቃ በሚልም ልዩ ጥበቃ ውስጥ ገብተናል። ወይም ደግሞ አንዳንዶች VIP ይሉታል። እዛ አካባቢ ቆይተናል። ከዛ በኋላ ቂሊንጦ ነው የቆየነው። ቂሊንጦ ረጅም ጊዜ ያሳለፍነው almost 2 ዓመት ከምናምን ማለት ይቻላል። 3 ዓመት ወይ 2 ዓመት ከምናምን ቂሊንጦ ነው ያሳለፍነው። 2 ዓመት ከምናምን ቂሊንጦ በነበርንበት ሰዓትም እንደዚሁ ትንሽ ከበድ ይላል ተብሎ ደግሞ ሰው ተመርጦ ወደ 8 የምንጠጋ ሰዎች መልሰው ወደ ቃሊቲ መልሰውናል። እስከ መጨረሻው የእስር መጨረሻችን ድረስ በዛ ሰዓት ትንሽ ሰው ተረብሾ ነበረ። የወሰዱን 8 ብቻ ነን ይመስለኛል። ያሲን ኑሩ፣ አቡበከር አህመድ፣ ኡስታዝ ሰዒድ አሊ የቄራ ኢማም ማለት ነው። እንዲሁም ደግሞ የሱፍ ጌታቸው፣ አህመዲን ጀበል፣ እኔና መሐመድ አባተ በአንድ የሞት ክልል የሚባል ከበድ ያለ ቦታ ያሰሩን እኛን ነበር እና almost 8 መሰለኝ ስምንቶቻችን ወስደውን ነበረ። የሱፍ ጌታቸው ጋዜጠኛ ወስደውን ያው ረጅሙን የመጨረሻው ማለት አጭሩን የመጨረሻውን እስር በዛ ነው ያሳለፍነው። ከዛ በኋላ ግን ያው እየበታተኑም ቢሆን የአላህ ውሳኔ ቀርቦ ከቤተሰቦቻችን ተቀላቅለናል ማለት ነው። ባጭሩ እንደዚህ ነው።
ኢንሻአላህ ኡስታዝ፣ እኔ ብዙም በጣም ብዙ መጠየቅ የምፈልገውና portion ኑን ማስፋት ፈልጌ ነበረ። ያለው ሁኔታ እንዳላሰፋ ያስገድደኛል። ምክንያቱም እንድትረዱኝ ያህል ካሜራ በእጁ ይዞ ነው ያለው እየመለሰ ያለው። ወላሂ ሰቀቅ እያለኝ ነው።
ምንም ችግር የለውም።
ብዙም ልጠይቀው የምፈልገውም በቀጣይ ሌላ ፕሮግራም እጠይቀዋለሁ። ነገር ግን እንደው በመጨረሻ አሁን በዩቲዩብ ቻናል ብቅ ብለሃል። በዩቲዩብ ቻናል ምን መስራት አቅደሃል ወደፊት? እንደገና ደግሞ አሁን ላይስ እንደው ከዛ ትንሽ እንዳመመህም ነግረህ የነበረ እና ያ ህመም ከእስሩ ጋር ይገናኛል፣ ያ ያደረሰበት ተጽዕኖ ይኖራል። እሷን ነገር ትንሽ ብለህን ከዛ በኋላ ስለ ዳኑ ቲዩብ ደግሞ ምን እንደምትሰራ በዛው ጠቅላላ አድርገህ ትሰናበትልኛለህ።
ኢንሻአላህ ያው በእስሩ አብዛኛው ሰው ያው ብዙ ጉዳት ደርሶበታል። አብዛኛው ማለት በሚቻል ብዙ ሰው ያው የስቃይ መከራ ውስጥ አሳልፏል። ከስር ይዤ የወጣሁት እኔ አሁን ብዙዎች ያውቁታል። ይሄ እጄ ከስር ይዤ የወጣሁት ትንሽ ከበድ ያለ ነገር አንድ እጄ ቀኝ እጄ ማነው ግራ እጄ እና ቀኝ እጄ አለ።
ብዙ ሕክምና አድርጌያለሁ አልሐምዱሊላህ። ከዛም የከፉ ነገሮች ነበሩ። ሕክምና አድርጌያለሁ፣ የሚቻለው ያህል ጥሩ ሕክምና አድርጌያለሁ። ነገር ግን ቀኝ እጄ ግን አሁንም ድረስ በጣም ያሰቃየኛል። ከዛ ውጭ ደግሞ እኔ ከባድ ማይግሪን የሚባል ነገር አሞኛል። ከፌስቡክ ግን ያጠፋኝ የነበረው ኮሮና የሚባል በሽታ ነበርና አዎ፣ በጣም በከባድ ሁኔታ በኮሮና ተይዤ ነበርና ብዙም ሚዲያ ላይ ለሰዎች እንትን ላለ ማለት እንትን ብያለሁ፣ ቆይቼ ያለው በኮሮና ተይዤ አሞኝ ነበር።
ነበረ።
አልሐምዱሊላህ ግን ያው ደህና ነኝ። ህመም ሲኖርብህ ደግሞ ኮሮና በጣም አደገኛ ነው እና እኔ ደግሞ ትንሽ ስፖርተኛ ስለሆንኩ መሰለኝ አልሐምዱሊላህ።
በነገራችን ላይ ኡስታዝ
ኧረ ተው አታወር።
ድሮ ኃይለኛ ቴኳንዶ እንደነበረ አውቃለሁ፣ ሰምቻለሁ። ቢያንስ I think ለ8 ዓመት ምናምን።
አዎ፣ ረጅም ጊዜ ካደግንበትም ሰፈር አንጻር ያው ቴኳንዶ ውስጥና ኳስ ውስጥ ነው የምናድገው እና እኛ ሰፈራችን ከዛ አንጻር ያው ቴኳንዶ ውስጥ ነው ብዙ ጊዜ ያሳለፍኩት። አልሐምዱሊላህ ለዛ ጤነኛ ነኝ። ብዙ ነገሮችን ቢከሰቱ እቋቋመዋለሁ። ያው ኮሮናውንም በዚህ መልኩ ተቋቁሜያለሁ። አልሐምዱሊላህ አንዴ አይደለም ኮሮና ደጋግሞ ነው የያዘኝ። ያው እኔ መስጂድ ላይ እንዳየኸው መስጂድ በር ከፍታለሁ፣ እዘጋለሁ። ኢማም ነኝ አንድ መስጂድ ላይ ስለማሰግድ መስጊድ ስከፍት ስትገባ ትጠነቀቃለህ። ግን አጋጣሚ ነገሮች ደግሞ እንደዚህ አይነት ክስተቶች ይከሰታሉ። የመጨረሻው ግን ኢፍጣር አብረን የምናፈጥር ሰዎች የመጨረሻ አረፋ ወደ 4 ቀን ሲቀረው ኢፍጣር አብረን የምናፈጥር ሰዎች በጣም መስጂድ ላይ የሚኖር ሰው ከሱ እኔ ብቻ ሳልሆን በጣም ብዙ ሰዎች በኮሮና ተይዘው ነበረ። ወሊላሂ አልሐምድ ግን ሁሉም ሰው ሰላም ሆኗል፣ ደህና ሆነናል። ያለው ነገር በአጭሩ ይሄ ነው። ብቻ አልሐምዱሊላህ። ወላሂ ዳኑ ቲዩብ ላይ እየሰራ ያለሁት በተለይ ያው እኔ እስላማዊ ጉዳይና በተለይ ሙስሊም እህቶቻችን ቲክቶክ ላይ ምናምን የሚያሳዩት በጣም የከበደ ነገር የአላህን ክብር የሚነካ እንዲሁም የወላጆችን ክብር የሚነካ እንዲሁም ደግሞ በጣም የሀገርን ክብር የሚነካ አይነት ነገሮች አሉና እነዚህ ነገሮችን እባካችሁ የሚል አይነት ስራ ነው ዳኑ ቲዩብ ላይ የምሰራው። ከዛ ውጭ ግን አብዛኛው ጊዜ በሩቃ ዙሪያ ነው ዳኑ ቲዩብ ላይ የምሰራውና እቀጥላለሁ፣ እሰራለሁ ኢንሻአላህ።
ኡስታዝ ጀዛኩሙላሁ ኸይረን እንላለን። ውድና የተከበራችሁ ተመልካቾች ኡስታዝ በጣም ሰው አክባሪና እንግዳ ተቀባይም ጭምር ነው። እንደገና ደግሞ ማን ነው፣ ምንድነህ፣ የት ነህ፣ ከየት ነህ የሚል ጥያቄ እሱ ጋር የለም። ሰው በመሆኑ ብቻ ይከበራል። እንደገና ደግሞ ሙስሊም ወንድምም በመሆን ደግሞ ልዩ ክብር ይሰጣል ማለት ነው። ውዶች እንግዲህ ስትከታተሉት የነበረው ከኡስታዝ አብዱረዛቅ አክመል ጋር የነበረን ቆይታ ነበረ። ቻናሉን እየገባችሁ አንደኛ comment ላይ አስቀምጠዋለሁ። እየገባችሁ like፣ share፣ subscribe በማድረግ ታበረታቱታላችሁ። እንዲሁም ደግሞ እናንተም ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ።